ቂርቆስ ሕፃን። ቂርቆስ ማለት የኤፍራን ቀለም ማለት ነው። አባቱ ቆዝሞስ እናቱ ኢየሉጣ ይባላሉ። ኢየሉጣ ማለት ምልአተ ሃይማኖት ማለት ነው። ሀገሯ ሮም አንጌቤን ነው። እለእስክንድሮስ በነገሰ ጊዜ በሃይማኖት ምክንያት ምዕመን ላይ ስደት ደረሰባቸው። ኢየሉጣም የ3 ዓመት ሕፃን ቂርቆስን ይዛ ከሮም ወደ ጠርሴስ ተሰዳ ተቀመጠች። ንጉሱ ክርስቲያኖችን እያደነ ወደ ሸሹበት ሀገር ደርሶ አገኛትና ተይዛ ቀረበች። መኮንኑም ሀገርሽ የት ነው? ስምሽ ማን ይባላል? ወገንሽስ ማን ነው ብሎ ጠየቃት። ሀገሬ አንጌቤን ዘሮም፣ ስሜ ክርስቲያን ነው። ከአንተ ሸሽቼ ብመጣ አገኘኸኝን? አለችው። መኮንኑ መልሶ ለጣዖት ስገጅ፣ ስምሽን ግለጭ እንዳትሞች ሲል ጠየቃት። ሞት የሚሽረው ስሜ ኢየሉጣ ነው አለችው። ለአማልክት መስዋዕት አቅርቢ አላት። እሷም እውነትን ለማወቅ ከፈለክ ወደ መንደር ልከህ የ3 ዓመት ሕፃን አስመጣና የምናመልከውን እሱ ይነግርሃል አለችው። ያን ጊዜ ወታደሮችን ልኮ ቂርቆስን አግኝተው አመጡለት። ሲመጣም ማን ትባላለህ አለው። ከንጹሕ ምንጭ ከማይጠፋ ውሃ የተገኘ ክርስቲያን ነው የምባል አለው። እንዳትሞት ስምህን ንገረኝ አለው። ስም የምትሻ ከሆነ እናቴ ቂርቆስ ትለኛለች አለው። መኮንኑ ስታድግ ሹመት ሽልማት እሰጥሃለሁ፣ በወርቅ በብር አከብርሃለሁና ለአማልክት ስገድ አለው። እሱም የሰይጣን ወዳጅ የበጎ ስራ ጠላት ዘወር በልልኝ አለው። በዚህ ተናዶ ቆዳውን አስገፈፈው። እንደገና በእናቱና በእሱ አፍንጫ ጨውና ስናፍጭን አስጨመረባቸው። ያን ጊዜ ነገርህ ለጉሮሮዬ ጣፋጭ ነው፣ ከማር ይልቅ ለአፌ ጣፈጠኝ እያለ ይዘምር ጀመር። መኮንኑም 14 ችንካሮችን አሰርቶ በእሳት አግሎ ሰባቱን በኢየሉጣ ሰባቱን በቂርቆስ እንዲቸነከሩ አዘዘ። ያን ጊዜ ቂርቆስን ዓይኑን፣ ጆሮውን፣ አፍንጫውን፣ አፉን፣ ልቡን ቸነከሩት። ለእናቱም እንዲሁ አደረጉባት። በጌታ ፈቃድ ብረቶቹ ቀዝቅዘው ጤነኛ ሆኑ። ከዚህ በኋላ ዓይን የሚያወልቅ፣ አንገት የሚሰብር፣ አፍንጫ የሚበሳ፣ ምላስ የሚቆርጥ፣ ጉልበት የሚሰብር ይህን የመሳሰሉ የስቃይ መሳሪያ አሰርቶ በጽኑ አሰቃያቸው። እንዲህ ሆነው እያለ መግዞ አንድ አድርጎ ከቅባትና ከጨው ጋር በብረት ምጣድ ቆላቸው። ጌታችን ከሞት አድኖ አስነሳቸው። መኮንኑም በእውነት ከሞት ከተነሳችሁ ያደረግኩት ጫማ ሕያው ሆኖ ይነሳል። ጫማው በቅዱስ ቂርቆስ ጸሎት ታላቅ በሬ ሆኖ ከአንገቱ ፍየል ወጣ። እንደገና 12,400 ሰዎች በቅቷቸው በልተው የማይራቡ ከሆነ እውነት ነው አለ። ይህም በቂርቆስ ጸሎት ተደረገ። በዚህ አፍሮ የሕፃኑ ምላስ አስቆረጠው። ጌታም እንደነበረው አድርጎ መለሰለት። እንደገና በብረት ጋን ውሃ አፍልተው እንዲከቷቸው አዘዘ። ኢየሉጣ ፈራች። እናቴ ጨክኚ፣ አናንያ አዛርያን ሚሳኤልን ያዳነ ያድነናል እያለ ወደ ፈጣሪው ጸለየላት። መንግስተ ሰማያትን አይታ ኃይል አግኝታ ተጽናናች። ሐምሌ 19 ቀን በጋን በፈላ ውሃ ገቡ። ቅዱስ ገብርኤል በእግዚአብሔር ፈቃድ እንደ ዓይን ጥቅሻ ደርሶ እንደ ማለዳ ውርጭ አደረገው። ከዚህ በኋላ ጌታ ተገልጾ ልብህ የሚሻውን ሰጥሃለው ለምነኝ አለው። ቂርቆስም ስጋዬን በመሬት አትቅበር፣ መታሰቢያዬን ለሚያደርግ፣ ቤተ ክርስቲያኔን ለሚሰራ፣ ዜና ተጋድሎዬን ለሚጽፍ፣ ለሚያጽፍ፣ ለሚያነብ፣ መባ ለሚጥል፣ በቤተ ክርስቲያኔ ገብቶ ለሚጸልይ የልቡን ፍላጎት ስጠው፣ ኃጢአቱንም ይቅር በለው አለ። ስሜ በተጠራበት ማያ ጸሎቴ በተረጨበት ቤተ ክርስቲያኔ በተተከለበት የሰው በሽታ፣ የከብት እልቂት፣ የእህልና የውሃ ጥፋት አይሁን አለ። ጌታችንም የለመንከውን ሁሉ እሰጥሃለሁ አለው። እውነት እልሃለሁ ከእናቴ ከማርያም ከመጥምቁ ዮሐንስና ከእኔ በቀር የሚበልጥህ የለም። ይህን ቃል ኪዳን ከተገባለት በኋላ በእኩለ ሌሊት አንገቱን ተሰይፎ አረፈ። የእረፍቱ መታሰቢያ ጥር 15 ቀን ነው። የሕፃኑ ጨርቆስ ረድኤት በረከት ይደርብን፣ አሜን።